እኔ ስልኮትን አንዴ ደወልኩኝ፣ አስጠነቀቅኩት።
በቃ ሴትዮ በቃ ምን አለፋ የሆነ ነገር ውስጥ እጁ አለበት። ተነካክታለች ማለት ባትነካኪማ ምን አስፈራሽ? ምን የሚያስፈራ ነገር አለ? እንዴት እኮ ታዲያ ትመጣለች።
ለምን እፈራለሁ
አትቅለበለቢያ አርፈሽ ቁጭ በይ። ትመጣለች አሁን በቃ
ችግር የለውም። ትምህርት ነው። ለምን እንደው ለምን እያነሱ አያፈርጡም? ሁለተኛ የሰው እንደዚህ አዝኜ የማደርገው ነገር የለም።
ጭራሽ ነገር ውስጥ ያለሽው አንቺ ነሽ።
ስራዬን ትቼ የምሄድበት ጉዳዬን ትቼ ወደዚህ ታመጭኛለሽ?
ቆይ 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 ቆይ
ሴት ነሽ።
ስራሽ ነዋ በቃ።
ይኸውልሽ ይኸውልሽ አንዴ ስሚ፣ ይኸውልሽ አንድ ነገር ስሚ።
ለዚች ብዬ ደግሞ ባደረኩት ምንድን ነው የምሰማው?
አንቺ ነሽ
ምንድን ነው ምንድን ነው? አዎ እኔ ነኝ። ምንድን ነው ምንድን ነው?
እሷ ነች ያሉኝ ሴትዮ
ምንድን ነው?
አዎ እሷ ናት።
ምንድን ነው ምንድን ነው?
ማለት ከኔ ጋር ምንድን ነው ጸብሽ?
እኔ እንኳን ቁስልህን ምንህን አውቃለሁ። እዛው እንደ ስራ ይስጥ እንዴ
ስለ እግሬ መቁሰል ከማን ነው የሰሙት?
ያው ሄደን እዛ ተነጋግረን ከእግሩ ጀምሯል። እግሩ መቁሰሉን የነገረችኝ ነው። የታላቅ ጭራሽ አንተን እግሩ ከእግሩ ጀምሯል። አንጀታችን ሊያረ ነው የምናረሰው።
ሁለቱንም ያዝልኝ።
አዎ
ወግተውህ አይደል ይሄን ያህል የቆሰለው? በስራ ነው የምትቆስለው። ገና እንዴ በስራ ነው የምትቆስለው። ወግተውህ አይደል አይደል? በቃ በስራ ነው የምትወቅሰው የምትቆስለው ምን የምትለውም እንዴ። እኔ እኮ የደረሰብኝ ብዙ ችግር አለ። እሺ ብዙ ችግር አለ።
እና ችግርሽ በእኛ ቤት የምትወጪው
ኧረ እኔ ምን በእናንተ ቤት እወጣለሁ? እኔማ ጥሩ አባት አለኝ። በቃ አሁን እኮ ጥሩ አባት አግኝቻለሁ። በቃ ጥሩ አባት አግኝቻለሁ።
እያመለክሽ ያስቸግርሽ ነበር።
እና ማን ነው አላችሁ? በቃ መጣችሁ እዛ። ከዛ በኋላ ሳይሳካላችሁ ደግሞ ሌላ ነገር። እኔ ደግሞ ተሳክቶልኛል። ይኸው እንደዚህ ያኖረኛል። በቃ ያኖረኛል።
ጠንቋይ ቤት የሚያኖርሽ አሁን እየኖርሽ ነው
ያኖረኛል፣ ያኖረኛል።
ይኸውልሽ ችግር የለውም። አንድ ነገር ልንገርሽ፣
ታዲያ ሰው እየገደሉ ነው።
ከእኔ ጋር ምንድን ነው እኔ እንደዚህ እዛ እስከሚሄድ ያስደርስ። ሲጀመር የእግሬ መቁሰል በአላርጂ ምናምን ሊሆን ይችላል። አንቺን በተመለከተ እንደማይሆን ተስፋ አደርጋለሁ።
ምንሽን ነካሽ? ቆይ የኔ ልጅ
ማለት
ከፈለግሽ ልውሰድሽ።
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ሶፊያ እንዴ
እኔ እያኖረኝ ነው። እኔ እያኖረኝ ነው።
እኔ መድኃኔዓለም እያለ እኔ ምን ቀርቶብኝ ነው ሰይጣን ቤት ሂጅ እንትን ማፈንድደው?
አይ ሰይጣን አትበይው፣ ሰይጣን አትበይው።
ኧረ ነው
አይደለም አትበይው፣ በቃ አትበይው፣ አትበይው። እንድትናገር አልፈልግም።
መድኃኔዓለም ደግሞ እያለልኝ ደግሞ እኔ ምን አሳጣኝ ነው መድኃኔዓለም እግዚአብሔር የተመሰገነ አምላክ ይሁን።
እናቴ እስቲ እባክሽ ተረጋጊ። ማለት ነገሮቹ ልቤን እያስጨነቁት ነው።
እኔ ራሱ ልቤን እየደከመኝ ነው። ተሙ
ሰውነትህን እየበላህ እየሄደ እንደሆነ አውቃለሁ። እኔ ተረዳ። አንዳንዴ አላምንም ብትል አለማመንህም ቢሆን በቃ አንዳንዴ ተሸነፍ ወይ ጥፍት በልባቸው ወይ ሀገር ለቀህ ሂድ እንጂ አሁንም ቢሆን አይምሩህም፣ በቃ ይገሉሃል። የእውነት እኔ እንደ እህት ልምከርህ በቃ። በተረፈ እኔ የገባሁበትን ዕዳ ራሴ ወጣዋለሁ፣ ችግር የለውም። በቃ ግን ከኔ ጋር ምንም አይነት ከኔ ጋር ጸበኛ አይደለህ፣ አልተጣላን፣ አልተደባደብን አይደል? ስለዚህ ወንድሜ እኔ ልመክርህ ነው። አንደኛ ነገር በቃ ይሄ የመጨረሻ ስለሆነ ነው። ብትችል ጥፋ። ስትሞት ነው እንደ የምታምነው አንተ?
ምንድነው ግዴታ?
በቃ ስትሞት ነው እንደ የምታምነው? በቃ መጥፎ ስራ እየሰሩብህ ነው፣ ይገሉሃል። በቃ ብዙ ነገር አርገሃቸዋል። በቃ ብዙ ነገር ያላቃቸውም እዛ ነው ሲመጡ ሲመላለሱ እማቀው። ስለዚህ ብዙ ነገር አስቀርተህባቸዋል። ብዙ ነገር ብዙ ነገር አዋርዶናል ነው ያሉት። ስላዋረደን እኛም እናዋርዳለን ነው። በቃ ብትችል ብትጠፋላቸው፣ ከዓይናቸው ብትርቅ።
ይሄ አሁን ስሬን እንዳልሰራ ሆን ተብሎ የሚቀነባበር ሴራ ቢሆን ምንድን ነው የተፈጠረው? እሺ ቆይ አሁን ይኸውልሽ እኔ አልገባኝም። ከዚህ ሴትዮ ጋር ተከፍሎት ነው የተገናኙት ነው?
የከፈሉኝማ ለእናት ብቻችን ብቻ እንድነግር ነው። ከበስተጀርባ ያለውን ነገር አላውቅም። ልጄ አንተ ሰው የሚልህን ስማ። ከዚህ ከጓደኞች መካከል አንዱ ከሃዲ ነው።
ምንድን ነው?
የትኛው እንደሆነ ግን አላውቅም። እሷ ናት የምታውቀው።
ማለት ከጀርባ
መድኃኒት አብልተውሃል። እግርህ እንዲቆስል ሰውነት እንዲቆሳስል አብልተውሃል። እዛ ሲያወሩ ነበር። ይሄ ነው ልጄ።
ወይኔ እናቴ እንዴ! ኧረ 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 ያዟት፣ ካሜራማን ና ና ና፣ ያዟት ያዟት።
እሷ ሚስጥሩን ታውቃለች።
እሺ ይኸውልሽ በቃ እኔ የሆነ ሰው አውቆ እየመረዘሽ እንደሆነ በወሬ ይገባኝ።
በፍጹም እሷ ለእኔ አዝና ነው መታ ያወራችኝ።
ችግር የለውም።
እባክህን
እሺ አንድ ነገር እናድርግ። እኔ ስሚ እባክዎትን
አይደለም አይደለም አይደለም።
እስቲ ተረጋጉ። ቆይ
አንደኛ አለማስጠንቀቂያ ነው የመጣችሁ ሲጀመር። እኔ እኮ ለአንቺ ብዬ ነው። ኧረ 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 በል እዛ ጦስህን ወደዛ ጭራሽ ለአንተ ነፍስ በል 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 ወደዛ ውጣልኝ፣ በል ካሜራህን ይዘህ ውጣ።
እባክዎትን
የጥሩ ምልክት ነገር አይደለም። እባክህን
እናቴ ምን ጀመርሽ? ሌላ ነገር ማመን ጀመርሽ እንዴ?
እባክህን እባክህን የእኔ
ይሄ አሳክኮኝ እኮ ነው እንደዚህ የሆነው።
በፍጹም ሌላ ነገር ነው ያወራችኝ። ያወራችኝ ነገር እውነት አላት። እባክህን የእኔ አባት እባክህን እባክህን ጸበል እንሂድ። አሁን በቃ በቃ ነገ አሁን እንትን ብለህ ጸበል እንሂድ እባክህን።
ምንድን ነው የተፈጠረው? አንዴ አንዴ ቁጭ ቆይ፣ እሺ ቁጭ በይ።
ስማኝ በእናትህ ስማኝ።
ይሄ አሳክኮኝ ነው፣ አላርጂ ሆኖ ነው።
በፍጹም ሌላ ነገር አውርታኛለች።
ይኸውልሽ ነው ይሄ ቁስ አሳክኮኝ ነው እንደዚህ የሆነው። ሳከው ነው እንደዚህ።
እውነቷን ነው ሴትዮዋ።
ትንሽ ቁስል እኮ ነው። አልገባኝም። ምንድን ነው?
እንደ እናት ስማኝ ቢያንስ ይኸውልህ አውርታኛለች በደንብ እሷ ሚስጥሩን ታውቃለች።
እሺ ይኸውልሽ በቃ እኔ የሆነ ሰው አውቆ እየመረዘሽ እንደሆነ በወሬ ይገባኝ።
በፍጹም እሷ ለእኔ አዝና ነው መታ ያወራችኝ።
ችግር የለውም።
እባክህን
እሺ አንድ ነገር እናድርግ። እኔ ስሚ፣ ከመጀመሪያ ጀምሮ ያለውን ነገር ንገሪኝ፣ ልመንሽ። ችግር የለውም። ሰውም ነገረሽ። ይሄ ነገርን ታዩና ማን እዚህ ቤት እንደመጣ አክስቴ ቤት ለምን ቤት እንዳልቀጠርሽኝ ራሱ ግራ ገብቶኛል። ለምን ቤት አልቀጠርሽኝም? ሲጀመር እዚህ አክስቴ ቤት መገናኘቱም አልገባኝም።
እሷ ሰፈር መውጣት አትፈልግም፣ መታየት አትፈልግም። ግድ
እናቴ በቃ ተረጋጊ፣ ችግር የለውም። ይሄ አሁን ተብሎ አንቺን ለመረበሽ የተደረገ ነገር ነው እንጂ የምትጠቀመው ነገርማ ቢኖር ነው ይሄን ነገር የነገረች።
ታገኛለች። ምንም የምትጠቀመው ነገር የለም።
አልገባሽም። አንቺን ሆን ብለው እኔን ከስሬ ለማስተጓጎል በቤተሰብ case እንድጠመድ ነው። ስለ ቤተሰብ እያሰብኩ ስራ እንዳልሰራ ሆን ተብሎ የሚደረግ ነገር ነው።
የተያዘ ነገር የላትም።
ይኖራታል። ጀርባ ቢጠና ሆን ተብሎ ነው።
የላትም። እሷ ከአንተ ጋር ሳይሆን ከመረዙ ሰዎች ጋር ነው ችግር ያለባት።
ይህን
እነሱንም ለማጋለጥ ስትል ነው ለእኔ መታ የነገረችኝ። አንድ እንደ እናት አሳዘንኳት፣ ሁለት ደግሞ ከእነሱ ጋር እሷንም በድለዋታል። ለዛ ነው እንጂ ከአንተ ጋር ችግር የለባትም።
እባክዎትን
አይደለም አይደለም አይደለም።
እስቲ ተረጋጉ። ቆይ
አንደኛ አለማስጠንቀቂያ ነው የመጣችሁ ሲጀመር። እኔ እኮ ለአንቺ ብዬ ነው ይሄ ሁሉ ነገር ውስጥ ምገባ አልመሰለኝ።
አላምን ብሎኝ ነው እና ጸበል እንደወስደው
እና የራሱ ጉዳይ ታዲያ መጀመሪያ እኔን ነግረሽ አስጠንቅቀሽ። ኧረ በስመ አብ እኔ እንዲህ አይነት ነገር እኔ አይመቸኝም። እኔም እንደው ትንሽ ጉንፋን አሞኝ በቃ አየሩም አልተስማማኝም። ይሄ ብርድ ትንሽ ጤና ሳጣ ዝም ብዬ ጋደም እላለሁ እኮ። የካሜራው ምንድን ነው እሱስ የምን ድምፅ መቅዳት
እኔ ስራዬ ባህሪ ጋር ስማቸው ማን ነው?
ካለና ራሱ
እስቲ እባክዎትን ማዘር ስሞትን ይንገሩኝ በመጀመሪያ።
ስም ጥያቄ እንዴ?
እንደው ለእኔ
ኧረ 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 በል እዛ ጦስህን ወደዛ ጭራሽ ለአንተ ነፍስ በል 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 ወደዛ ውጣልኝ በል ካሜራህን ይዘህ ውጣ።
እባክዎትን ይኸውልህ፣
በህግ አምላክ ኡኡ ብዬ እንዳላስይዝህ ነው ውጣ ብያለሁ፣ ውጣ።
ይኸውልህ፣ ችግር የለውም እኮ እርሶ
እኔ ለዚህ ሴትዮ አዝኜ ነው እንጂ እንዲህ አይነት ጦስ ውስጥ የገባሁት እኔ የራሷ ጉዳይ ምን አገባኝ?
ይኸውልህ፣ አንዴ እዚህ case ውስጥ ገብተዋል።
እኔ ለሴት እናት አሳዝናኝ እኮ ነው።
ይኸውልህ፣ እናቴንም አሳዘነችሁትም አላሳዘነችሁትም እዚህ case ውስጥ ከገቡ ላይ ቀር እርሶ ማን እንደሆኑ እስካቅ ድረስ ይጠሩልኛል።
ውጣ፣ ውጣ። ውጣ። ውጣ በህግ
አይመለከተኝም። ይሄ ነገር ተደርጎብሃል ካሉ ስልኳ አለኝ ብለዋል።
ውጣ።
ይደውሉና ይጠሯታል። ነገ እንቀጥራታለን። ከዛ እኔ እንደሌለ ሆኖን እዚህ ቤት እንጠብቃታለን።
እንዴት አይነት ደፋር ነህ በል።
አንድ ነገር ልንገሩት፣ እዚህ case ውስጥ ከገቡ ላይ ቀር እርሶ ወንድምና እህቶት ጋር ሄጄ እርሶ የሚያደርጉትን አዋቂ ቤት እንደሚሄዱ ጠንቋይ ቤት ሄደው የገዛ ወንድም እህቶት ላይ የሚሰሩትን ነገር ከማጋልጥ ቪዲዮ ማስረጃ አለኝ። ሲያወሩ ለምን እንደሄዱ ማይሆን ጣጣ ውስጥ አይግቡ። እቺን ሴትዮ ደውለው ይቅጠሩ። በገዛ አፎት ጣጣ ውስጥ አይግቡ። ካሜራ የሚቀመጠው በምክንያት ነው። በገዛ አፎት የተናገሩት ንግግር አለ። ለእሱ ሲሉ ደግሞ እውነታውን ማውጣት አለበት። ነገ ይቀጥሯታል። ወደዱም ጠሉም መጥቼ አገኛታለሁ። አክስቴ ቤት አለ እናቴ ዛሬ እዛ ቤት ይቀጥሩልኝና እዛው ቤት አንቄ አወጣጣታለሁ። ማነች ምንድነች የሚለውን ወደዱም ጠሉም።
አይ ጥሩ። በገዛ እጄ ለራሴ ጠላት ነው ያፈራሁት።
ሰላም ሰላም፣ የትርታ ሚዲያ ቤተሰቦች እንደምን ቆያችሁን? እንግዲህ በንጋታው ተመልሰናል። ትላንት አንድ የጀመርነው case ነበረ። ትንሽ ግራ አጋቢ ነገር ነበረ፣ አወዛጋቢም ነገር ነበረ። ከ mother የሰማሁት ነበረ። ያው ስማቸው እየጠፋኝ ስለሆነ mother እያጠራለሁ። ዛሬ በዚህ ቤት ተቀጣጥረናል። ትላንትና አስጠንቅቄያቸው ነበረ። እዚህ ቤት ውስጥ ተመልሰን እንደምንገናኝና ያቺ የተባለችንም ሴትዮ ለመቅጠር ተስማምተናል። እናቴ ስትወጪ መኪና ውስጥም እየነገርኩሽ ነበር የተፈጠረውን ነገር የመጣሁትኝና አሁን ያው ከተባለው ሰዓት አርፍዳለች። ቢያንስ 40 ደቂቃ 50 ደቂቃ አልፏታል። አሁን እየተጠራጠርኩት ነው። እርሱን የነገሯት ነገር አለ ወይ? እኛ እንደምንዘጋጅ ተዘጋጅተን እንደምንጠብቃት የነገሯት ነገር አለ?
ኧረ እኔ የት አግኝቼ ታውቂያት ነው ምንም ነገር ፊት አይደል እንዴ ተደዋወልን?
በስልክ መልሰው ደውለው ካልነገሯት በስተቀር እንዴት 40 ደቂቃ 50 ደቂቃ ማርፈድ?
አላውቅም። እሱን የማውቀው ነገር ስትመጣ ትጠይቃታለህ። እኔ ታውቂያት ነው ለእሷ ስጻጻፍ ምን ስል የምገኘው ስራም አልጠፋብኝ። ተይ በገዛ እጄ እንደው በገዛ እጄ ነገር ውስጥ ልግባ እንዴ? ለእንዶ ያዳንኩ መስሎኝ ለአንተ ብዬ ለእናትህ ብዬ ሄጄ ይሄን የሰማሁትን ብነግር ሌላ ጦስ ይዞብኝ ይምጣ። የሚገርም ነው።
ይኸውልዎት
ሴትዮዋ ግን ምንድን ነው የምትቀላቅለው?
ምንድን ነው የምቀላቅለው?
ምን ስትይ ነው ያወቅሻት?
በቃ አንቺ እኮ በስነ ስርዓት እኮ አስረዳሽኝ፣ አስረዳሁት ለሱ ደግሞ ዛሬ ምላስሽን ቀይርሽ። የሰው ልጅ እኮ ምላሱ አንድ ነው።
እና ምን ላድርግ ታዲያ? ትምጣ ትምጣ፣ አብረን ደውለናል።
እንዴ?
ከመጣች ሰኞ የራሱ ጉዳይ።
ትልቅ ሰው አይደለሽ እንዴ? ምን እና ምን ነው?
ትልቅማ ትልቅ ነኝ። ትልቅ ነኝ ብዬ ትልቅ ሰው ጋር ሄጄ ነበር ልጅሽን ላድንልሽ። እንደዚህ አይነት ቅሌት የወረሳችሁ መሆኑ መች አወኩ ልጅ።
ይኸውልህ እርስዎ የተነካኩት ነገር ከሌለ
እንደውም ተንቀጨቅጫብኛለች። የሆነ ነገር ውስጥም አለችበት።
እግሬ መቁሰሉ እንዴት እንደው እሱ ነገር ምንም አልጣመኝም።
አዎ፣ በፍጹም። እኔ መጀመሪያ አምኜሽ ነበር፣ ግን አንቺ ግን እውነቱን አውጪ አፍርጠጪ ስትባይ ምንድን ወደኋላ የሚያሸግሽ ምን የምትፈሪው ነገር ምንድን ነው? አለሽበት? ተነካክተሻል ከእነሱ ጋር?
በፈራማ ኖሮ አንቺ ጋርም አልመጣ። እግዚአብሔር የኔ ውለታ ይሄ ከሆነ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ተነካክተሻል ከእነሱ አረግሽልኝ፣ አመሰግናለሁ።
ሴትዮዋ ተጠራች። ስትጠራ እሷ ስላረፈደች እኔ ተጠያቂ አይደለሁም። እፊቱ ተደወለ፣ ብትመጣ ትምጣ፣ ምን አውቅልሃለሁ?
ትመጣለች ግን ከዛ ማታ ተደዋውላችሁ ቢሆንስ?
ደውለህ ጠይቃታ። ምን ብዬ ነው የምደውለው?
እኔ ስልኮትን አንዴ ደወልኩኝ፣ አስጠነቀቅኩት።
ኧረ ስራም አልፈታብኝ።
በቃ ሴትዮ በቃ ምን አለፋ የሆነ ነገር ውስጥ እጁ አለበት።
ከፈለክ
ተነካክታለች ማለት ባትነካኪማ ምን አስፈራሽ? ምን የሚያስፈራ ነገር አለ?
ለምን እፈራለሁ?
እንዴት እኮ ታዲያ ትመጣለች።
ለምን እፈራለሁ? ለምን እፈራለሁ?
አትቅለበለቢያ፣ አርፈሽ ቁጭ በይ። ትመጣለች አሁን በቃ።
ችግር የለውም።
ዴ
ትምህርት ነው። ለምን እንደው ለምን እያነሱ አያፈርጡም? ሁለተኛ የሰውን እንደዚህ አዝኜ የማደርገው ነገር የለም።
መጀመሪያ መተሽ ተናገርሽ ለእኔ፣ እንደገና ደግሞ እውነቱ ሲወጣ ሲል ደግሞ ተንቀጨቀሽ።
ሲጀመር የትኛውም አዛኝ እንዳያደርግ
ምን ያንቀጨቅሽሻል? አርፈሽ ተቀመጪ፣ አዳምጪ። በቃ ስትመጣ ደግሞ
ልጅሽን አድኙ ባልክ ማንቀዥቀዥ አደረግሽው አይደል? ችግር የለም። ያው ትመጣለች። ያው መልሱን ከዛው ታገኘዋለች።
እናቴ እስቲ ቆይ እንዴት እንዳገኘችሽ እንዴት እንዳወራች ንገሪኝ። እኔ ለማስረጃ ፈልገዋለሁ። ማለት
ብላ ነው የመጣችው። ነገር የለ እኔ ከቤት አልወጣ እንግዲህ መታ ነው ሰው ይፈልግሻል ተባልኩኝ። ማን ነው ብዬ አዲስ ፊት ሆነብኝ። ያው ወደ ላይ ሰፈር ናት፣ ግን ብዙም ይሄን ያህል ሰላምታ ምንም የለንም። ከዛ እኔ እንዴት ልትመጣ ቻለች? ምክንያቱም ምንም ቤት የምትመጣበት ምክንያት የለም፣ ብዙ ይሄን ያህል ትውውቅ የለንም። እና ከዛ አንዴ ፈልጌሽ ነበር ስትለኝ እሺ ነይ፣ አይ አይ እኔ ሌላ ቦታ ቅጠሪኝ ትለኛለች። ሌላ ቦታ ተቀጣጥረን ተገናኘን። ያው ዝግዝግ አድርጋ ነገረችኝ። አመንኳት። አንተንም እውነትም እግርህ ላይ ለቁስል እንዳለ እሷ ናት የነገረችኝ። አመንኳት። ለአንተም ነገርኩ። እንደገና አላምን ብላኝ እሷ ጋርም ሄደን ያው አንተም ሰምተሃል፣ አንተም ነግረሃለች። ዛሬ ግን ተለውጣብኛለች። ዛሬ ግን ተቀይራብኛለች። ሆ ሰው እንዳስቀመጡ ሳይገኝም ይላሉ አባቶች። እውነት ነው ለካ ተረቱ ውሸት አይደለም። ትናንትና እንደዛ የነበር ሴትዮ ዛሬ ግልብጥ ጥላ ቁጭ እና እኔ የጤናው አይመስለኝም። ተሙዬ እንዳውም ይቅርታ አድርግልኝ እኔ ልጄ፣ አንተንም እንደው እሷን አምኜ ያጨናነኩ፣ ግን ይሁን ለበጎ ነው። ቁስልህንም አላየውም ነበር ባትነግረኝ ኖሮ። አሁን ይኸውልህ እንደምንም እችን ሴትዮ መያዝ አለብን። የምታውቀው ነገርማ አለ። ስለዚህ አርፋ ትቀመጥ። በቃ ቁጭ ብላ እውነት ካላት ያቺ ሴት እስክትመጣ ትቀመጥ። እውነት ከሌላት ደግሞ ራሷን እንይዛታለን። በቃ
Case ውስጥ አሁን ሌላ ሰው የለም ወይ እርሶ ብቻ ነው እዚህ ነገር ውስጥ ያሉት? ለማስመሰል ነው የሆነች ሴት ምናምን የሚሉት የተደወለላት ሴትስ ማን ነች?
የምን እዚህ ነገር የምን ሴት? ስትመጣ ታውቃታለህ።
ስሟን እንኳን የማያውቁት ሴት።
አብረህ የምትሰራት ይሆን ምን ይሁን ምን አቅላለሁ። እሱን ስትመጣ ሄደህ ማነጋገርም የማታውቃትም ከሆነ ትነጋገራለህ፣ የምታውቃትም ከሆነ ጠላትህን ታውቃለህ ማለት ነው። በቃ አለቀ። ከዚህ ውጭ እኔ ምንድን ነው ከእነሱ ጋር ጉዳይ ያለኝ? እዛ ጉዳይ ቦታ ተገናኘን አልኩና አወራሁ አይደል? ከዚህ ውጭ ምንድን ነው የሚኖረኝስ? ምደውልላትስ ምን ጉዳይ ምን ጨንቆኝ ነው ምደውልላት?
ቆይ አንቺ እሷ ከእሷ ፊት ለፊት መገናኘት ምንድን ነው ያስጠላሽ? ምንድን ነው የደበረሽ? የተነካካሽው ነገር አለ?
እፈራለሁ። አሁን ጥሪያት እኮ ከመጣች
ትላንት እምቢ ያሉኝ ለምንድን ነው? እሷን ማግኘት አልፈልግም የተለያየ ነገር ሲሉኝ ነበር ትላንት እኮ።
በቃ ይሄንን ያህል እንትን ካልኩ ስለ ጉዳይ እንድትከታተል ተሰነካክለ እንዳትቀር አጉል እንዳያረጉ መንገሬ ነው ይሄን ሁሉ ያመጣው።
ስለሱ እናመሰግንሻለን። ግን መጨረሻው ፍጥጥ ሲል ይሆን አንቺ ወይም
እኔ እኮ አሉባልታ ወሬ አይደለም ያመጣሁት። ይሄንን ጉዳይ ከነምልክቱ የነገርኳቸው እንዲድንልሽ ልጅሽ ለቁም ነገር ሊደርስ እንዳይሰነካከል ነው።
አመሰግንሻለሁ።
አዎ።
ግን እውነቱ ሲወጣ ምን እንትን አለ? የፈራሽው ነገር አለ?
ምንድን ነው እውነቱ ማለት?
እኔ እንጃ የፈራሽው ነገርማ አለ፣ ወደሽ አይደለም።
ምንድን ነው እውነቱ? የት ታውቂኛለሽ? ታውቀኛለህ እንዴ? እኔ የትም አላውቃችሁም እኮ እንደው ለነፍሴ ብዬ ባደርገው ደው ጭራሽ የት አውቅሻለሁ?
እንዴ?
የት አውቀዋለሁ?
ሴትዮዋ ትመጣለች ሲባል ልክ አይደለም ፊትሽ፣ ተለዋውጧል ፊትሽ።
በርስት የለ ስሚማ፣ በርስት አንገናኝ፣ በጎረቤት አይደለም። የት አውቅሻለሁ?
ሴትዮዋ ትመጣለች ሲባል ፊትሽ ልክ አይደለም፣ ተለዋውጧል።
ምንድን ነው የሚቀየረው?
እኔ እንጃ።
እኔ እሷ መስማቱንም እንደው ደህና እንዲህ ታወራለች ብላ ሳታስብ ስላወራሁላት እንጂ ለምንድን ነው የሚያስፈራኝ? እሷን ሴት አውቃታለሁ። የትም ማንንም የትም አላውቃችሁም። ምንም አታመጡም፣ የትም አትደርሱም።
እኔ ምንም
ተሙዬ፣ አይ ወድ አይደለም ሴትዮዋ እንደምንም ቶሎ ትምጣ።
ሴትዮዋ ከተባለው ቢያንስ 50 ደቂቃ አርፍዳለች ያለ ምክንያት።
ደውልላታ ደውላ።
አንቺ
ካሜራ ጀርባ ደወሉ፣ ምንም እየመለሰች አይደለም።
ለምን
በእርሶም ስልክ ተደወለ፣ እየመለሰች አይደለም። ምናልባት እኔ የፈራሁት እኛ ከወጣን በኋላ ማታ በግል ተደውሎ ከሆነ
አይ፣
ግንኙነት አለሽ ከእሷ ጋር ግን አንቺ?
ስራም አልጠፋብኝ። እኔ ስደውልላት ስንት ስንት ስራ አለኝ።
ከእሷ ጋር ግንኙነት አለሽ ወይ ከሴትዮዋ ጋር?
አይመለከትሽም፣ ጉዳይ ነግሬሻለሁ።
ምን ማለት ነው? አይመለከትሽም?
አዎ ምክንያቱም
ልጄ እኮ ነው፣ ልጄን እኮ ነው ያበላሻችሁት። ለምንድን ነው የማይመለከተኝ?
ያበላሻችሁ።
አዎ እና እንዴ!
አይ የአበሻ ድሮ የሚሆነው
ምን አበሻ ያለሽ?
የአበሻ ነገር ይኸው ነው። አልጋ ሲሉት አመድ ነው። ለማንኛውም እሷ ትመጣለች። ያኔ እንግዲህ እስቲ እንጠብቃታለን። 50 ደቂቃ ነው ያልከው፣ እንጠብቃታለን።
50 ደቂቃ አልፏታል።
አንድ ሰዓት
ካለችው እንደውም 30 ደቂቃ ቀድማ እንደምትመጣ ነበር የቀጠረችን። 5 ሰዓት አካባቢ ነበር ቶሎ እመጣለሁ ነበር ያለችው።
ይሆናል፣ እንጠብቃለን።
ጭራሽ
አንቺም እኛም እዚቹ ቁጭ ብለን እንጠብቃለን።
እሱ እንደሱ ያስኬደናል።
አዎ። አዎ።
እንጠብቃለን።
ስልክ ማታነሳበት ምክንያት ማታ እርግጠኛ ናቸው አልተደዋወላችሁ?
እኔ ምን እንዴ እኔ እኮ አይደለም፣ ወደ እኔ እኮ አይደለም። ለምን
ሁለታችሁ አልተደዋወላችሁ?
ሌላ ስልክ አለ። ቤቷን ታውቂዋለሽ? ቤቷ ለምን አንሄድም ካልሆነ?
የት ነው የማውቃት? እኔ የት አውቃታለሁ? የት ነው የማውቃት?
አይ፣ እንደሱማ
ቆይሽ መጀመሪያ እናቴ ለእናቴ እስቲ እውነቱን ንገሯት የት እንደተገናኛችሁ። እኔ እሱን አልነገርኳትም።
አነጋገርሽ ግን እንደምታውቂያት ነው የእኔ እናት።
ችግር የለውም። የት እንደተገናኙ መስማት አለብሽ እናቴ።
አነጋገርሽ ግን ሲጀመር እንደምታውቂያት ነው። አዎ።
ነግሬ የለ ንገራት።
እኔ ምንም የምናገረው ነገር የለም።
ምክንያቱም የኔ ቀናነት ሌላው ስላስገባ ለአንተ ያወራሁትን አውራላት።
እኔ አልናገርም፣ እርሶ ይናገሩ።
ደግሜም አላወራም፣ አውራላት ከፈለግህ።
እባክዎትን።
አይ ጣጣህን አታብዛ በቃ።
ሲጀመር እናቴ ሁለቱ የተገናኙት አዋቂ ቤት ነው ያሉኝ።
ጠንቋይ ቤት
ስለዚህ መጀመሪያም ነገሩ ያላማረኝም፣ እርሶ የገቡበት ነገር አላማረኝም። እቺ ሴትዮ ማርፈዷም አላማረኝም።
በቃ አለችበት። ምን አለፋ አለችበት። እኔ ልሙት አለችበት። ጠንቋይ ቤት የሚያርመጠመጣቸው ሲጀመር አንድ አይነት ሰዎች ናቸው እኮ አይደል እንዴ? በስመ አብ ወመንፈስ ቅዱስ። ይቺ ሴትዮማ አለችበት። ስለዚህ ይኸውልህ ሴትዮዋ ካልመጣች እሷን መያዝ።
አጥመልምላ ብታስቀርልሽ ጥሩ ነበር። መጥቼም ባልነገር ቁስሉ ወደ ላይ እየሄደ እንግዲህ ፍንድትድት ብሎ ቁጭ ብሎ
ጠንቋይ ቤት አልሽ ምን
እሱን አንቺ ጠያቂ አይደለሽም፣ አትጠይቂኝም። አንቺ አያገባሽም።
ሌላ ሰው ልታበላሽ ነው የሄድሽው።
ውይ
ሌላ ክፉ ነገር ልትሰሪ ነው የሄድሽው።
እስቲ እባካችሁ አሁን ይሄ ነገር እየጣመኝ አይደለም። ነገሮቹ ወደ ሌላ ነገር እየሄዱ ስለሆነ ችግር የለውም እጠብቃታለሁ። ወደንም ጠላ 5 ሰዓትም ሆነ 8 ሰዓት 9 ሰዓት መጠበቅ አይቀርም። ካልሆነም ደግሞ በስልኳ መንገድ አጣርተን እሷ ወዳለችበት የምንሄድበትን ነገር እንፈልጋለን። እርሶ ግን የደበቁት ነገር እንዳለ ያው ካወራሩት ያስታውቃል። ይሄ ስራዬ ነው። የሆነ ሰው ሲርበተበት የሆነ ነገር ሲል ከአይኑም ከእጁም ከሁሉ እንቅስቃሴ የምረዳው ነገር አለ። ስራዬ ስለሆነ ማንም አይሸውደኝም። ብዙ ዓመት የሰራሁት ብዙ ዓመት ያጣራሁት ነገር ነው እና ዛሬ መጥተው እኔ እርስዎ ሊሸውዱኝ አይችሉም። ችግር የለውም እጠብቃለሁ። ትዕግስት ነው። የእግሬ መቁሰል በዚህ ልክ ከባድ ይሆናል ብዬ አላሰብኩም ነበረ። ጭራሽ ከተባለ በኋላ ጥሩ ነገር አይሰማኝ አይደለም። መታየት ማታም ሄጄ አልኮል ምናምን አስደርጌበታለሁ። ችግር የለውም ነው ያሉት። እንደ አላርጂ ነው ግን ማወቃቸው ማንም ሳያውቅ እነሱ ማወቃቸው ምንም ደስ አላለኝም እና አሁን እንጠብቃታለን።
አይ ጸበል አይቀርም ጸበል አይቀርም። እንሄዳለን።
ካሜራውን አጥፍተን እኛ እያወራን ቁጭ ብለን እንጠብቃታለን። ካሜራውን አብርተን እንጠብቃታለን። ዛሬ እንዲህ በቀላሉ አንላቀቅም።
ከዚህ ቤት አትወጫትም ዛሬ ይቺ ሴትዮ ካልመጣች እወቂ።
ችግር የለውም። ማንም ከዚህ ቤት አይወጣትም። ይሄ እውነት ሳይወጣ
እዚቹ መታ እሷም እንደውም ጓደኞቿንም ይዛ ብትመጣ ጥሩ ነበር። አብረዋት የነበሩት እናያታለን፣ እንመጣለን። እዚህ ማኑ ትመጣለች፣ እዚቹ እናገኛታለን።
ሲጀመር እኮ አንድ አይነቶች ናቸው። እዛው የምትርመጠመጥ ጠንቋይ ለጠንቋይ የሚሄድ ሰው ደግሞ አንድ አይነት አይደል እንዴ? ሰይጣን አምላኪ ሁላ በስመ አብ ወመንፈስ ቅዱስ። ሰው እንደው ወደ እግዚአብሔር ይቀርባል እንጂ እድሜው ሲጨምር ወደ ሰይጣን ቤት። ኧረ በስመ አብ ወመንፈስ ቅዱስ።
ችግር የለውም። ያንቺ ነው የሚብሰው። የእኔ ጉዳይ ይቀላል ነው ቢተውም ብቀጥልም፣ ያንቺን ግን የልጅሽና ያንቺ ጉዳይ በጣም ከባድ ስለነበረ ነው። ያው ትምጣና አጥመልምላ ብታስቀምጥልኝ ጥሩ ነው።
እግዚአብሔር አለኝ፣ መድኃኔዓለም አለኝ፣ መድኃኔዓለም እስካለኝ ክፉ ወደ ክፉ አይሰጠኝም። እግዚአብሔር መድኃኔዓለም አለኝ።
አጥመልምላ ብታስቀምጣችሁ ጥሩ ነበር።
እናትና ልጅ እያሉ ደግሞ እኔ ምን ሆናለሁ? አድነዋለሁ ጸበል ወስጄ ደግሞ እንሄዳለን።
ችግር የለውም። እሺ እባክህ ካሜራማን ካሜራውን ነጥፋልኝ፣ ቁጭ ብለን እንጠብቃታለን።
እሺ
ስለዚህ ካሜራውን አጥፍተን እድላችንን እንሞክር። እንዴ አንቺ ነሽ እንዴ?
ምንድን ነው?
ካሜራውን አብራልኝ እባክህ፣ ካሜራውን አብራ።
አንቺ ምን አይነት መጥፎ ሴት ነሽ እንዴ!
የክርቤልና
ምን አይነት መጥፎ ሴት ነሽ!
ጭራሽ ነገር ውስጥ ያለሽው አንቺ ነሽ።
እኔ ስራዬን ትቼ የምሄድበት ጉዳዬን ትቼ ወደዚህ ታመጭኛለሽ?
ቆይ ቆይ
አዎ ስራሽ ነው፣
ምን አይነት መጥፎ ሴት ነሽ!
ቆይ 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 ቆይ
ስራሽ ነዋ በቃ
ምን አይነት መጥፎ ሴት ነሽ!
ይኸውልሽ አንዴ ስሚ፣ ይኸውልሽ አንድ ነገር ስሚ።
ለዚች ብዬ ደግሞ ባደረኩት ምንድን ነው የምሰማው?
አንቺ ነሽ
ምንድን ነው? ምንድን ነው? አዎ እኔ ነኝ። ምንድን ነው?
እሷ ነች እዛ
ምንድን ነው?
አዎ እሷ
ቤት ያሉኝ ሴትዮ
ምንድን ነው?
አዎ እሷ ናት።
ምንድን ነው? ምንድን ነው?
ጠይቂው፣
ምንድን ነው?
ማለት ቆይ ከኔ ጋር ምንድን ነው ጸብሽ?
አውሪው፣ አናግሪው።
አይ ምንድን ነው? ምን ሰምተሽ ነው? ምን አይተሽ ነው?
ይኸውልሽ እዚህ ቤት የመጣሽው ስለኔ መርዶ
ምን መጥፎ ሴት ናት! እኔ ለራስሽ ብዬ ለራስሽ ብዬ ለራስሽ ብዬ
ለራሴ ብዬ ምንድን ነው?
ይኸውልሽ አሁን ይኸውልሽ እንኳን መጣሽ። ነይ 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 ግቢ።
ታውቅሻለሁ እኔ። ቆይ ልቀቀኝ እስኪ ልቀቀኝ።
እባክሽ ተረጋጊ።
እኔ ቸኩያለሁ። ቆይ
ቁጭ በይ።
እኔ
ቁጭ በይ እንነጋገር።
ስራዬን ትቼ አዎ፣ እኔ ላይ የምታሰሪውን ስራ ነው።
ቆይ እስኪ
ሴትዮ ስነ እንነጋገር።
ይቺ ምን አይነት ፍጡር ናት? ቆይ እስኪ ተረጋጋ።
ቁጭ በይ እንነጋገር።
እንኳን መጣሽ። ቁጭ በይ እኮ እንኳን መጣሽ።
ቆይ እስኪ ተረጋጋ። ምንድን ነው?
ቁጭ በይ አንዴ ቁጭ በይና ላውራ።
አዎ እኮ
ፖሊስ እጠራለሁ። ቁጭ በይ።
ምንም ፖሊስ አያስፈልግም።
እኔ ታውቅሻለሁ አንቺን። አንቺ ምን አይነት መጥፎ ሴት ነሽ?
አረፍ በይ።
ለራስሽ ብዬ ለራስሽ እኔ አልቀመጥም።
ምንድን ነው ለእኔ
እዚህ ጋር ቁጭ በይ አንዴ።
እኔ አልቀመጥም።
እዚች ጋር አንዴ ቁጭ በይ።
እኔ አልቀመጥም። ለምንድን ነው? ምን ፈልገህ ነው?
ቁጭ በይ።
ምን ፈልገህ ነው?
ማንም ከዚህ ቤት አይወጣም። ቁጭ በይ።
ስርዓት ይዘሽ ቁጭ በይ።
አንቺ ጭራሽ እኮ አይደለሽም።
ያደረኩት ነገር የለም። ወንጀለኛ አይደለሁ እኔ በቃ ወንጀለኛ አይደለሁም እኮ።
ቁጭ በይ። ችግር የለውም።
ልቀቀኝ። ቆይ ልቀቀኝ።
ጠጋ በይ እናቴ፣ ጠጋ በይ። ችግር የለውም። ጠጋ በይ፣ ጠጋ በይ እናቴ።
ፈልገህ ነው? እንዴ
እንኳን ተገናኘን።
ምን አይነት ሰው ናት? ለራስሽ ብዬ
ምንድን ነው ለራሴ ብዬ?
እሺ ለእኔ ነው መድኃኒት
ለራስሽ ብዬ
በቃ ተነጋገሩት እዛው እናንተው ተጨራረ የምትተዋወቁት።
የምታሰሪው? እሺ በደንብ ነው የምንተዋወቀው አይደል?
ታውቃታለህ አይደል?
አስታወሽኛ። ውድ ቤተሰቦች እሷ ማለት እዚህ ጋር ከስር ቪዲዮን አስቀምጥላችኋለሁ። የኪሩቤል እናት ነች።
ምንድን ነው ይሄ ደግሞ?
በባለፈው case ተገናኝተናል፣ እንተዋወቃል። እንደማንተዋወቅ አትሁኚ። በባለፈው case ተገናኝተን ልጆቿን ሁለቱንም የተፈጠረው ነገር ትዝ ይላችኋል። ከእህቷ ባል ወልዳ ሁለት ልጆቿን ጥላ ብዙ case ሰርተናል። ማለት
ምንድን ነው ታዲያ? ምን አዲስ ነገር አለ?
ምን ከኔ ጋር ምን አገናኝቶሽ ነው?
አዲስ ነገር አለ?
እዛ አዋቂ ቤት ሄደሽ እግሬን እግሩ ላይ ቁስል አለ ምናምን አንቺ ነሽ የሁላ ነገር ያወራሽው።
በወንድ ባልወልድ ምን አገባ? እኔ ምን አግብቶኝ አወራለሁ ደግሞ በወልድ ባልወልድ ይሄ የቀረ ታሪክ እንትን ትላለህ።
ስለ አንቺ ታሪክ አይደለም አሁን እዚህ የተገናኘ ነው።
ሰውየው እንኳን ከሞተ ቆይቷል እኮ።
ሴትዮ አትንጫጪ፣ ዝም ብለሽ የሚጠይቅሽን መልሽለት።
አይደለም ሰውየው እንኳን ከሞተ እኮ ስንት ጊዜ ያለው።
አንዴ ቆይ ልንገርሽ፣ ችግር የለውም ማዘር የተገናኛችሁበትንና እንዴት እንደሆነ ለእኔ እናቴ ቆይ ችግር የለውም አንድ ደቂቃ ስጭኝ።
ተሙዬ፣ እኔ ፖሊስ ልጥራ።
የተገናኛችሁበትንና ምን ምን እንዳወራች አሁኑኑ ትላንትና ያወራነው እርሶ ቤት መጥቼ እዛ በታመሙ ሰዓት ያወራነው አሁኑኑ ንገሪኝ፣
ጦሰኛ ፈስ ይባላል እንደው ተረቱ እንደው በቃ የተገናኘ ነው።
ንገሪኝ።
አንድ አዋቂ ነኝ የሚል ሰው ቤት ነው የተገናኘ ነው። እና እንደዚህ እኔ እህቶቼና ወንድሞቼ ወርሰውኝ ስል እነሱም ደግሞ አንድ መውጫ መግቢያ ሳጣን ጋዜጠኛ አለ ከእግሩ ጀምሯል አካላቱ በሙሉ እስኪቆሳስል እንሰራለታለን ሲሉ የነበሩት እነሱ ናቸው። እሷ ናት አንዱ ከሁለት ጓደኞቿ ጋር ይኸው ነው በቃ። ከኔ ጋር አቁምና ጠይቂያት እዛው ጉዳያችሁን የተገናኛችሁበትን እዚህ ደረጃ የተሳሰባችሁበትን ተነጋገሩ። በቃ ውረድ ከላይ ላይ።
ምን አይነት ጉደኛ ሴትዮ ናት?
ከላይሽ ደግሞ አልወርድም።
እንዴ
ምን አይነት ጉደኛ ሴትዮ
እስቲ እባካችሁ ችግር የለም።
ፈልገሽው አይደል እንደ የመጣሽው?
እስቲ ቆይ አንዴ የምታውቁት ነገር ስላለ ነው።
አይደለም ፈልገው እኮ ነው የመጣችሁ። እሱ መጥቶባት ነው እንዴ? ፈልጋ እኮ ነው የመጣችሁ እሷ።
አንቺ ስለ እኔ ምን እንትን ብለሽ ነው እዛ ቤት ሄድሽ?
ፈልጎ አንተስ ምን አለ እኔን ለቀቅ ብታደርገኝ? ምን እዛ ቤት የምሄደው ወድጄ ነው የምሄደው፣ ፈልጌ
ከኔ ጋር ምንድን ነው የሚያገናኝሽ?
ፈልጌ ነው የምሄደው። ምንም የሚያገናኘኝ አባቴ ነው።
እኔ ላይ-
ፈልጌ ነው የምሄደው እንዴ ፈልጌ ነው የምሄደው።
ይኸውልሽ፣ እኔ ከእኔ እግር ጋር ምናምን ስለ እኔ እግር ቁስል ምንድን ነው የምታውቂው ነገር?
እኔ እንኳን ቁስልህን ምንህን አውቃለሁ። እዛው እንደ ስራ እንዴ
ስለ እግሬ መቁሰል ከማን ነው የሰሙት?
ያው ሄደን እዛ ተነጋግረን ከእግሩ ጀምሯል። እግሩ መቁሰሉን የነገረችኝ ነው። የታላቅ ጭራሽ አንተን እግሩ ከእግሩ ጀምሯል። አንጀታችን ሊያረ ነው የምናረሰው።
ሁለቱንም ያዝልኝ።
አዎ።
ወግተውህ አይደል ይሄን ያህል የቆሰለው? በስራ ነው የምትቆስለው ገና እንዴ በስራ ነው የምትቆስለው። ወግተውህ አይደል አይደል? በቃ በስራ ነው የምትወቅሰው የምትቆስለው ምን የምትለውም እንዴ።
አሁን
እቺ ናት እንጂ ተንከሲስ ደግሞ ለራሷ ጉዳይ መታ እንደገና ስልክ ደውላ ወንጀለኛ ታደርገኛለች። እኔን አሰራልሻለሁ። ቆይ ዝም በይ፣ አሰራልሻለሁ።
ልጅነቱ ለእናት ብነግር ይኸው የኔ ጦስ ይኸው መጣ። ያው እንግዲህ ከላይ ላይ ውረዱ።
ሴትዮ አትንጣጭ። አሁን የተጠየቅሽውን በስነ ስርዓት መልሽለት።
ኧረ ዝም በይ። አንቺ አይደለም አንቺን አላቅሽም፣ ግን እሷን አሰራላታለሁ። ቆይ አሰራላታለሁ። አይተሻል አይደል? በዚህ የደረሰው ደግሞ ገና ለአንቺም ይደርሳል።
በእኔ ምንም የደረሰ ነገር የለም።
በቃ ይደርሳል።
ይኸውልሽ እዛ ሲጀመር እኔና አንቺ ይሄን ያህል የሚያጋጭ ምን case ኖሮ ነው አዋቂ ቤት እስከመሄድ የደረስሽው?
ችግር አዋቂ ቤት ብሄድ ታዲያ
ለምንድን ነው ለእኔ ስትይ እዛ ሄድሽው?
እንዴ አዋቂ ቤት መሄድ ምን ያሳፍራል እንዴ? ይኸው እየመጡ አይደለ እንዴ? አያሳፍርም እኮ እንዴ ምን ያሳፍራል? አያሳፍርም። እነሱም እየመጡ አይደለ እንዴ?
መቆሚያ መቀመጫ ሳጣን እሱን ለሶስት ነው እያወሩ የነበረው።
በቃ
እኔና አንቺ ምን የሚያገናኝ case ኖሮን ነው እንደዛ እኔ ላይ ለማስደረግ ሄድሽው? ከጀርባሽ ማን ነው ያለው?
ማንስ ቢኖር ቆይ አንተ አይደለህ እንዴ ልጆቼን ያችን ልጄን አሳዳጊ እህት ተብዬን እንትን ያልከኝ ያችን መጥፎ ሴት። እኔ እኮ የደረሰብኝ ብዙ ችግር አለ። እሺ ብዙ ችግር አለ።
እና ችግርሽ በእኛ ቤት የምትወጪው?
ኧረ እኔ ምን በእናንተ ቤት እወጣለሁ? እኔማ ጥሩ አባት አለኝ። በቃ አሁን እኮ ጥሩ አባት አግኝቻለሁ። በቃ ጥሩ አባት አግኝቻለሁ።
እያመለክሽ ያስቸግርሽ ነበር።
እና ማን ነው አላችሁ? በቃ መጣችሁ እዛ። ከዛ በኋላ ሳይሳካላችሁ ደግሞ ሌላ ነገር። እኔ ደግሞ ተሳክቶልኛል። ይኸው እንደዚህ ያኖረኛል። በቃ ያኖረኛል።
ጠንቋይ ቤት የሚያኖርሽ አሁን እየኖርሽ ነው፣ እየኖርሽ ነው።
ያኖረኛል፣ ያኖረኛል።
ይኸውልሽ ችግር የለውም።
እንደው ወይ ጊዜ።
አንድ ነገር ልንገርሽ፣
ታዲያ ሰው እየገደሉ ነው።
ከእኔ ጋር ምንድን ነው እኔ እንደዚህ እዛ እስከሚሄድ ያስደርስ ሲጀመር የእግሬ መቁሰል በአላርጂ ምናምን ሊሆን ይችላል። አንቺን በተመለከተ እንደማይሆን ተስፋ አደርጋለሁ።
ምንሽን ነካሽ? ቆይ የኔ ልጅ
ታየዋለህ። እግርህም ቆሰለ ምንም ቆሰለ ታየዋለህ። ሲደርስ ደግሞ ታየዋለህ። በቃ ታየዋለህ።
ከማን ጋር በተገናኘ ነው?
ታየዋለህ።
ቆይ እዚህ ውስጥ የገባሽው?
በቃ በጉዳይ እኔ ተልከህብኝ ይሁን ምን ይሁን የኔ ነገር ምን ክንክን ያደረገ ምንድን ነው? አርፋ አትቀመጥም እንዲ? አሁን ደግሞ እንግዲህ ሌላ ደግሞ ነቀርሳ መጣችብኝ። ነቀርሳ ናት እንጂ እንዴ ራሷ መታ እዛው እንደገና ሌላ ነገር ውስጥ ከተኛለች እንዴ። እኔ ደግሞ ደህና ሰው መስላኝ ስልኬን መስጠቴ ለሌላ ነገር የምትፈልገኝ ነው መሰለኝ። ተሳካ ብላ እኮ ሌላ ነገር የምታመጣ መስሎኝ ነበር። ጭራሽ ለእንዲህ አይነት ነገር ነው እንዴ አንቺ እንዲህ ልታደርጊ?
ኧረ ይህቺ ሹላፍ ነገር ናት። ተመስገን በምን ማድረግ አንዴ እንትን በላት እንጂ እቺ ምላሷ አንቺ ነው።
ኧረ አትቻዩ አትቻዩ፣ ምን ችግር አለ? እኩል የተፈጠረልን እንግዲህ ምላስ አትቻዩ።
እኔ ቆይ ያልገባኝ እናቴ ማለት ከአንቺ ጋር እንደዚህ የውርስ case ም አልገጠመን የዛ ባለፈው ነው። ይህን ያህል እንደዚህ የሚያቀያይም ነገር የለም። በቃ መጣሽ፣ የልጆቹ እናት አንቺ መሆንሽን ሰማን፣ አለቀ። ከዛ በኋላ ሌላ ነገር ውስጥ አልገባንም። እኔን እንደዚህ ጠንቋይ ቤት ሄዶ እኔን ለማስመረዝ መሞከሩ ምናምን አልተዋጠልኝም። አንቺ ለብቻሽ የምታረጊው ነገር አይደለም። ይሄ ነገር ምንም እውነቱ እየታየኝ አይደለም። ማለት የአንቺ ነገር ምንም አሳማኝ እየሆነልኝ አይደለም።
እኔ ምንም አላረከኝም። በቃ ልጆቼ ፊት ስላዋረድከኝ ነው። ልጆቼና ያቺ መጥፎ እህት ተብዬ ፊት ስላዋረድከኝ ነው። በቃ እኔ ማን ይኖራል?
ከጀርባሽ ሌላ ሰው አለ። እኔን
ማን ይኖራል?
አለ ተብሏል፣ አለ ተብሏል። ተመስገን አለ ተብሏል።
ማን ይኖራል?
እነዛ ወንዶች እሺ አብረውሽ የነበሩት ማን ናቸው?
ማን ናቸው? ስለነሱ
እዛ አዋቂ ቤት ስትሄጂ
እነሱም የመጡ ናቸው። እዛው አባቴ ጋር የመጡ ናቸው። እንዴ
እኮ ሲጀመር ከአንቺ ጋር ተቀነባብረው እሱም አዎ ጥፋተኛ ነው ገና ቤቱ ይቀመጣል እግሩን ያጣል ምን ይላል
እኔ ደግሞ እኔ ደግሞ ምን እንዳረካቸው እነሱን ደግሞ እኔ ምንም አላውቅም።
ከየት ነው የተሰባሰባችሁት? የኔ
አባታችን ቤት ተገናኝተን ነው። እነሱም ደግሞ ችግር ለማስፈተት ሊመጡ ነው። ችግር አስፈቱ
አብረው ሲሉ ነበር፣ እንሰራለታለን ሲሉ ነበር። አብረው እያሉ እሱንማ እኛን ማንች ብቻ አይደለም እኛንም
ልጆቼ ፊት አዋረድከኝ። እኔን ልክ እኔን እንዳዋረድከው ደግሞ እነሱንም አዋርድሃቸው ከሆነስ በሌላ በሌላ ነገር ደግሞ አዋርድሃቸው ከሆነስ እንዴ
ምን ልታገኝ ምን ልትጨምሪ የምትመጠመጪው?
ይኸው እያኖረኝ ነው እንግዲህ እያኖረኝ እያኖረኝ ነው በቃ እያኖረኝ ይኸው እያኖረኝ ነው።
አሁን እየኖርሽ ነው።
ቆይ አይ እኔ አሁን ነገሮቹ ድብልቅልቅ እያሉብኝ ነው ማለት
ከፈለግሽ ልውሰድሽ።
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ሶፊያ እንዴ
እኔ እያኖረኝ ነው። እኔ እያኖረኝ ነው።
እኔ መድኃኔዓለም እያለ እኔ ምን ቀርቶብኝ ነው ሰይጣን ቤት ሂጅ እንትን
አይ ሰይጣን አትበዩ፣ ሰይጣን አትበዩ፣ አይደለም አትበዩ፣ በቃ አትበዩ፣ አትበዩ።
ማፈንድደው? ኧረ ነው
እንድትናገሩ አልፈልግም።
መድኃኔዓለም ደግሞ እያለልኝ ደግሞ እኔ ምን አሳጣኝ ነው መድኃኔዓለም እግዚአብሔር የተመሰገነ አምላክ ይሁን።
እናቴ እስቲ እባክሽ ተረጋጊ። ማለት ነገሮቹ ልቤን እያስጨነቁት ነው።
እኔ ራሱ ልቤን እየደከመኝ ነው። ተሙዬ እባክህ።
ይቅርታ አድርግልኝ እናትህ አልተሳካላትም እንጂ ብትሄድ ደስ ይላታል ማለት ነው። በቃ አዎ አልተሳካላትም ወይ የሚወስዳት አታ ነው።
አይ ምልመላ ላይ ናት እች ሴትዮ።
ወይም ተከፍሎሽ ነው እንዴ አንቺ? ቆይ እንደምቺ ነው ጠንቋይ። እኔ ጠንቋይ አይመስለኝም።
አላልሽም?
የዘመኑ ይመስለኛል።
ምልመላ።
ቢሳ
የዘመኑ ይመስለኝ የዘመኑ
አይ ተይ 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 ችግር የለም።
666
አዎ እንደሱ ነው የምትመስለኝ።
አይደለም እኔ የኮራ ነው እሱ የኮራ እኔ ደርሶልኛል።
አዎ።
ይኸው እያኖረኝ ነው እያኖረኝ ነው።
ስማቸው እኮ አንድ ናቸው፣ ግን ስማቸው የሚለያይ
እኔ እያኖረኝ
ነው።
አኖረሽም አላኖረሽም እኔ ጋር ያገናኘሽን ነገር
አንተ ልጆቼን በቃ ልጆቼ ፊት ስላዋረድከኝ እዛች መጥፎቴ ፊት ስላዋረድከኝ በቃ አዎ ክብሩን ይውሰድ፣ ገለታ ይድረሰው።
ታዲያ ይሄን ያህል በቀል ወይ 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 ወይ
አዎ ገለታ ይድረስ።
ወይ ወይ ኧረ የት ሄጄ ልሳቀው? ኧረ ኧረ
ጭራሽ በእኔ እሺ፣ ይኸውላችሁ አሁን አንድ ነገር እናቴ አንዴ ትወጪልኛለሽ፣ እርሶም ይወጣሉ። እኔና አንቺ በምናውቀው ቋንቋ እናወራለን። ምክንያቱም ችግር የለውም።
ለምን የምንወጣው? እንሰማታለን።
እኔ በማናዛት መንገድ ጥሩ ስሜት የተሰማኝ አይደለም። ትንሽ ማረፍ እንፈልጋለሁ። አላቅም፣ ውስጥ እየተረበሸ ነው።
እኔ የሆነ ነገር ትነካካባለች እባክህን። እጇ
ማን ችግር የለውም እናቴ። እኔ እንደዚህ አይነት ነገር አላምንም።
ኧረ የት ሂዶ አባ መላ የት ሂዶ እኔ ምን አስነካኝ? አባ መላየት ሂዶ ሳይታይ እሱ ስራውን ይሰራል።
ኧረ አፈር ያስበላሽ።
ሳይታይ ስራውን ይሰራል።
ወደ እግዚአብሔር መጠጋት ሲገባሽ ትርመጠመጫለሽ በየእንትኑ እርምጥምጥ።
ከፈለግሽ ወስድሻለሁ።
ማ ኧረ ስነ ስርዓት ያዥ እዛ።
እሳቸውም መጥተዋል። እሳቸው ልበላቸው
የራሳችሁ ጉዳይ እዛው ተግማሙ እንጂ እኔ እናት ጽድት ያልኩ ክርስቲያን ነኝ።
ፈልገው አይደል መቼም መጥቶባቸው
ጽድት ያለ ሃይማኖት አለኝ። እኔ እናት።
ችግር የለውም፣ ችግር የለውም እናቴ። አንቺም ውጪ፣ እሳቸውም ይውጡ። እባካችሁ ውጡ፣ እባካችሁ። ካሜራማን ካሜራውን አጥፋልኝ። እኔም በሰበቡ ውሃ ስጡኝ፣ ውሃ ስጡኝ።
እነሱ ወጥተው ለምንድን ነው እነሱ ወጥተው ለምንድን ነው?
እሺ ውድ ቤተሰቦች፣ ትንሽ ያለበት ሁኔታም ጥሩ ስላልሆነ ውሃ ጠጥቼ ነው ተረጋግቼ ተመልሻለሁ። ምንም የሰማሁት ነገር ይመስለኛል እየረበሸኝ ነው። እስቲ አሁን በመጀመሪያ ቁጭ ብለን እንድናወራ ተስማምተናል አይደለ እንዴ? በመጀመሪያ ስላለው ነገር ንገሪኝ። አንቺን ይመስለኛል ኤዲተሮች ቪዲዮዋን ታስገቡልኛላችሁ። ቅድምም ስናገር ነበር። የቅድሙ ላይም አሁንም ላይ ተመልካች እንዲያስታውሳት ከስር ታስገቡልኛላችሁ ቪዲዮዋን። ማለት ከእሷ ጋር የተገናኘ ነው። የክሩቤል እናት ሆና ምናምን ነው። ይህን ያህል ሌላ የሚያገናኘው case ኖሮን አይደለም። እና ከኔ ጋር ምን አገናኝቶሽ ነው? ይሄ አሳማኝ አይደለም። ይህን ለመጉዳት ጠንቋይ ቤት እስከሚሄድ አዋቂ አባብዬ ምናምን ሌላ ነገር ውስጥ ገባሽ። አላሳመነኝም። ማመንም አልፈልግም በእንደዚህ አይነት ነገር። ግን ምንድን ነው የተፈጠረው? ለማውራት ዝግጁ ነኝ። አንተን ላስጠነቅቅህ ነው እኔ የምፈልገው ምናምን አልሽኝ። ከዛ ካሜራ ይብራ ብዬ ነው ያስበራሁት። እና ንገሪኝ እስኪ።
ያው እነግርሃለሁ። ያው እኔን ያው ስላሳፈርከኝ ነው። እኔ ብዙም እኔ ከኔ ጋር ምንም ጸብ እኮ የለህም። በቃ እኔ ስላሳፈርከኝ የዛኔ ልጆቼ ፊትም ስላፈርኩ ነው። ግን እንደው እንደ እህት፣ እንደ ዘመድ፣ እንደ አክስትም፣ እንደ እህትም፣ እንደምንም አየኝ። እኔ አንድ ምክር ልምከር፣ አንድ ምክር። ጥሩ ሰዓት ነው አንተ አሁን የነቃኸው፣ ጥሩ ሰዓት በቃ። መጥፎ ሁኔታ ላይ እንዳለህ ግን እኔ ራሱ ይገባኛል። በቃ ለምን ባየሁት ነገር በሰማሁት ነገር ደግሞ እርግጥ ነው በቃ እኔ ምንም የበደልከኝ ነገር የለም። በቃ ያቺ ያፈርኳት ነገር ግድ የለም በሚመለሰው ይመለሳል፣ ችግር የለውም። ግን አንድ ጥያቄ፣ አንድ ምክር የምመክርህ ምን እንደሆነ ታውቃለህ? አንተ ከራስህ ጋር አይደለህም። አሁን ለአንተ ምናልባት ይመስልህ ይሆናል፣ ግን አይደለህም። አላምን ብለህ ነው እኮ አንተ መታመምህን ምን ማለትህን አላምን ብለህ ግዴታ ወድቀህ መታመም መውደቅ አለብህ፣ መፈነዳዳት መገለባበጥ የለብህም። ግን የጀመሩት ሰዎች ከአንተ ጋር ምን አርጋሃቸው ይሁን በውርስ ጉዳይ ይሁን በሌላ በገንዘብ በንክኪ ይሁን እሱን አላቅም። እነሱ ግን ቆንጆ ጨዋታ እየተጫወቱብህ ነው። በህይወትህም ዙሪያ አንተ አላምን ብለህ ነው አሁን አልታመምኩም የምትለው። እስከ ሞት የሚያደርስ ነገር ነው እየሰሩብህ ያሉ ጓደኞችህ ይሁኑ በመጠጥ ይስጡ፣ በምግብ ይስጡ፣ እኔ አላቅም። እኔም እዛ ነው አባታችን ቤት ሄጄ ነው የሰማሁት። ስለዚህ አንተም አሁን ከጤናህ ጋር አይደለህም መስሎህ ነው እንጂ አይደለህም። ራስህን ፈተሽ አድርገህ እየው እስኪ።
ቆይ ቆይ ቆይ፣ እኚህ ሰዎች ማን ናቸው? በምድር የተገናኙ
እኔም አላቃቸውም። እዛ ሲመጡ ነው። ባለሀብትም ይመስላሉ፣ ባለሀብትም ይመስላሉ። እዛ ሲመጡ ነው፣ እዛ አባታችን ጋር ሲመጡ ነው እማቃቸው። ስለዚህ ይሄ ነገር እንደተሳካላቸው ሁሉ እንትኖቸውን አስገብተዋል። ግማሾቹ በቃ ተሳክቶላቸዋል። በቃ ከእግሩ ጀምሮታል እንዲህ እንዲህ እያሉ በቃ ትክክል ነውም ደግሞ የማየው ነገር አሁን አንተ ለራስህ እንትን ብለህ ነው እንጂ አሁን ካየው ቀና ጀምሮ አሁን እንግዲህ አስበኝ ምን ያህል እንደቀነስክ እናንተ ሰውነትህን እየበላህ እየሄደ እንደሆነ አውቃለሁ። እኔ ተረዳ። አንዳንዴ አላምንም ብትል አለማመንህም ቢሆን በቃ አንዳንዴ ተሸነፍ ወይ ጥፍት በልባቸው ወይ ሀገር ለቀህ ሂድ እንጂ አሁንም ቢሆን አይምሩህም፣ በቃ ይገሉሃል። የእውነት እኔ እንደ እህት ልምከርህ በቃ። በተረፈ እኔ የገባሁበትን ዕዳ ራሴ ወጣዋለሁ፣ ችግር የለውም። በቃ ግን ከኔ ጋር ምንም አይነት ከኔ ጋር ጸበኛ አይደለህ፣ አልተጣላን፣ አልተደባደብን አይደል? ስለዚህ ወንድሜ እኔ ልመክርህ ነው አንደኛ ነገር በቃ ይሄ የመጨረሻ ስለሆነ ነው። ብትችል ጥፋ፣ አለበለዚያ ከዓይናቸው ራቅ። ይጨርሱሃል እኮ ያጠፉሃል። እርግጠኛ ነኝ ያጠፉሃል። ብዙ ሰው አጥፍተዋል በእንዲህ አይነት ነገር። እንዲህ ይፋ አልወጣም እንጂ ብዙ ሰው አጥፍተዋል።
እኔ አሁን ማለት ለማመን እኮ እየሞከርኩ ነው፣ አንቺ የምትይኝን ለመስማትም እድል ለመስጠትም እየሞከርኩ ነው። ግን ጭራሽ ማያሳምን ሌላ ዝባዝንኬ ነው እያወራችልኝ ያለችው። እኔ ከብዙ ሰው ጋር እነካካለሁ። በስራም case ያው የምሰራቸው case ኦች ያነካኩኛል። ለህይወቴም አደጋ ተፈጥሮ ያውቃል። ሽጉጥ እስከ መተኮስ፣ እጄን እስከ መመታት፣ እናቴ ቤት ብዙ እስከመመላለስ ሌላም ሌላ ጉዳቶች ደርሰውብኝ አይቼዋለሁ። ግን ይህን ስራ አላቆምኩም። ህይወት ያደጋው የአንድ ጥይት ትንሽ ቦታ ብትቀይር ክንዴ ላይ ነበር የዛን ትንሽ ቦታ ስቶ ቢሆን በምሞትበት ርቀት እንኳን ሄጄ ፈርቼ ይህን ስራ አላቆምኩም። ታሽጌ እጄን ስንት ዘመን ሰርቻለሁ። አይደለም እንደዚህ አይነት ነገር ገና ለገና እቺ እግሬ ቆሰለ በሚል ሰበብና የሆኑ ሰዎች ጠንቋይ ቤት ሄደዋል በሚል ተልካሻ ምክንያት እኔ ይሄን ነገር ላምንሽ ጭራሽ ነው የማልችለው። አያሳምንም። እዚህ የፈጠራ ታሪክሽ ውስጥ ማን ማን እንዳለ በእርግጥ ብትነግሪኝ ደስ ይለኛል።
እኔ አላቃቸውም አልኩህ እኮ አታምንም አይደለ? እኔ አላቃቸውም። አቅም ያላቸው ሰዎች ናቸው። አቅም ያላቸው ሰዎች በሌላ በሌላም አቅም ያላቸው ሰዎች ናቸው። እውነቴን ነው የምልህ ወንድሜ ያጠፋዋል። እኔ ምክር ልምከረ ብዬ ነው። ለእኔ ምንም የምታደርግልኝ ነገር የለም፣ የምትወስድብኝም ነገር የለም። ግን ልምከርህ፣ ያጠፉሃል፣ ያጠፉሃል። በቃ የመጨረሻ ደርሷል፣ ያጠፉሃል። ከዓይናቸው ግን ብትርቅ ደስ ነው የሚለኝ። በቃ ከዓይናቸው እራቅ። በቃ ብትፈልግ ስራህን አቁም፣ ብትፈልግ አገር ለቀህ ሂድ ትንሽ ጊዜ ከዓይናቸው ጤነኛ ከሆንክ። ግን እነሱ ገለታቸውን ሁሉ አስገብተዋል።
ይህ ገለታ ምናምንሽን አላቅም። እኔ እንደዚህ ነገር ውስጥም አልገባም። ግን እየነገርሽኝ ያለሽው ነገር አሳማኝ አይደለም።
እንዲህ ግዴታው ነው የሚያሳምንህ እኮ። ስትሞት ነው እንዴ የምታምነው አንተ?
ምንድነው ግዴታ?
በቃ ስትሞት ነው እንዴ የምታምነው? በቃ መጥፎ ስራ እየሰሩብህ ነው፣ ይገሉሃል። በቃ ብዙ ነገር አርገሃቸዋል። በቃ ብዙ ነገር ያላቃቸውም እዛ ነው ሲመጡ ሲመላለሱ እማቀው። ስለዚህ ብዙ ነገር አስቀርተህባቸዋል። ብዙ ነገር ብዙ ነገር አዋርዶናል ነው ያሉት። ስላዋረደን እኛም እናዋርዳለን ነው። በቃ ብትችል ብትጠፋላቸው ከዓይናቸው ብትርቅ።
ይሄ አሁን ስራዬን እንዳልሰራ ሆን ተብሎ የሚቀነባበር ሴራ ቢሆንስ?
ለምን እንዴ? ምን እኔን እኮ ያደረከኝን ይኸው አይተሃል አይደል? እኔ አባቴ ጋር ሄጄ አልቅሼ ብዙ ነገር ተሸፍኖልኛል። እነሱ ደግሞ ከመግደል ወደኋላ አይሉ። በቃ በዛኛው ባይሰካላቸው በዚህ ደግሞ እንደሚገሉ እርግጠኛ ነኝ። እኔ እዛ ነው የሰማኋቸው፣ እዛ ነው የሰማኋቸው። አቅም ያላቸው ሰዎች ናቸው እንጂ ለእኔ ምንም የሚያደርግልኝ ነገር የለም።
እኔ እንጃ ውስጤ ጥሩ አይደለም፣ ግን አሁንም ቢሆን አላምንሽም። አንቺ ምን አይነት ለእህትሽ ያልተመለሽ ሰው ለእኔ አዝነሽ ይህን ነገር እየነገርሽ ነው ብዬ ጭራሽ ነው የማምነው። ለገዛ እህትሽ ለእህትሽ ባል ያልተመለሽ ሰው ሞቶ እንኳን ሁለት ልጅ አብራችሁ ወልዳችሁ ችግር የለውም።
የእህትሽ ባል አትበለኝ፣ የእህትሽ ባል አትበለኝ። እንደ እህትሽ ባል የእሷን አገባት እንጂ እኔ ነኝ የወለድኩለት፣ እሷ አልወለደችለት።
ሁለት ልጅ ወልደሽለት እንኳን የለቅሶ ጊዜ ሌላ ልብስ ለብሰሽ ጥቁር እንኳን ሳትለብሽ እንኳን ሞተ ብለሽ ለቅሶ ላይ ያዋረድሽን ሰው ነሽ።
አዎ፣ ሁለት ልጅ ወልጄለት እና በድሎኝ ነዋ። በድሎኝ ነው። እንዲህ ነው የሚያደርገው። ይኸውልህ የኔ አባት እንዲህ ነው የሚያደርገው። እበላለሁ ስትል ሳትበላ እጥፍ ትላለህ። ለዚህ ነው በቃ እንዲህ ነው የሚያደርገው የኔ አባት። በቃ ሁለት ልጅ ሚስቱን ትቶ እኔንም መጀመሪያ እኔም በድሎ ነው። ሁለተኛ አይተዋል አይደል ብዙ ችግር እንደተፈጠረ። ስለዚህ ያው ሌላ ልብስ ለብሼ እና ታዲያ ጥቁር ለብሼ ልምጣ እንዴ? ምን የተነካ እንዴ? ስለዚህ አንተንም እንዲህ ነው የሚያደርግህ። እኔ ይኸውልህ ከአሁኑ ነግሬሃለሁ፣ እኔ ነግሬሃለሁ። ያጠፉሃል፣ ያጠፉሃል። አቅም አላቸው፣ ያጠፉሃል። ምን ይዘህባቸው እንደሆነ አላቅም፣ ምን አርጋቸው እንደሆነ አላቅም። ያጠፉሃል። ልምከር፣ ይሄ ምክር ነው። በቃ እኔ የምትቀንስልኝ የምትጨምርልኝ ነገር የለም። ስለዚህ እባክህ እባክህ ተጠንቀቅ፣ ወይ ጥፋ ካጠገባቸው፣ ወይ ስራህን ልቀቅ። ያጠፉሃል፣ ይገሉሃል። እዛ ባያገኙ የትም ባያገኙ የሆነ ቦታ ይገሉሃል። በቃ ይገሉሃል።
ይሄ ነገር ነገሮች ወደ ሌላ እየሄዱ ነው። ቤተሰቦች፣ እኔ በምችለው ነገር አጣራለሁ፣ ግን ምንም አያሳምንም።
በቃ እንደነገርኩ እኮ ነው። የዛን ጊዜ ልጆች የፊትና ያቺ መጥፎ ሴት ፊት አዋረድከኝ እንጂ እኔ ምንም ምኔን ትነካለህ? ምኔንም አትነካም። ግን በቃ ያጠፉሃል፣ አቅም አላቸው፣ ያጠፉሃል አልኩ። በቃ ተጠንቀቅ፣ ተጠንቀቅ ነው በቃ ተጠንቀቅ።
ማነው እኔን የሚያጠፋኝ? ማናቸው ነው እኮ? ማነው የሚያጠፋኝ? እኔ
በቃ ያጠፉሃል፣ አቅም አላቸው። እንዴ ሁሉ ነገር እጃቸው ላይ ነው ያለው። ያጠፉሃል፣ ተጠንቀቅ በቃ።
እሺ፣ እኔን ማንም መንካት ዝም ብሎ አይችልም። አንቺ እዛ ሴራ ውስጥ ካለሽ ግልጹን ንገሪኝ። ማነው ከጀርባሽ ያለው ሰው?
ኧረ
ያጠፋዋል፣ ያጠፋዋል፣ ባለሀብት ናቸው ምናምን የአባት ምናምን የራስሽ የፈለግሽውን እመኚ።
ደግሞ የኔ አባት የት ሂዶ የኔ አባት የት ሂዶ እኔ ማን ሰው? አዎ በቃ እባክህን ብትችል እኔ ልምከር።
እኔ ስለ አንቺ አይመለከተኝም።
በቃ ያጠፉሃል። በቃ አቅም አላቸው፣ ትጠፋለህ። በቃ መከርኩህ እኮ በቃ እንደ እህት መከርኩህ።
እኔ ይኸውልሽ ከዚህ በላይ መስማት አልፈልግም።
እንደ እህት ስመክር አልሰማም።
ይኸውልሽ አንቺን አሉባልታ
ኧረ የኔ ልጅ ኧረ ጉድህን ስማ።
እቺ ጦሰኛ ሴትዮ ብርሽን ውሰጅ፣ ብርሽን ውሰጅልኝ አንቺ
እስቲ ቁጭ በይ እናቴ።
ማፈሪያ የሆንሽ ሴትዮ።
አንቺ ባለጌ።
ቆይ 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 ቆይ፣ የምን ብር ነው?
እንዴ
እናቴ አንዴ አንዴ ዝም በይ። ምንድን ነው?
እንዴ የውርሱን ነገር ሳውዛ ስነግራት እኔ ያስፈጽምልሻለሁ ብላ ይዛኝ ሄደችኝ እኮ እሷ ናት። ብሩንም አልፈልግም አንቺ እኔ እሱ ብር
ቆይ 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 አለ ብሩ ማለት ብሩ ማለት ተከፍሎት ነው እርሶ እዚህ case ውስጥ የገቡት ነው?
ተከፍሏት አይደለ እንዴ? ምን ታወሪያለሽ ታዲያ?
ምንድን ነው ምንድን ነው?
እኔ ሴራውም አልገባኝም፣ ንግግሯም አልገባኝም። እኔ ያንን ስነግራት የውርሱን ነገር የኔን ስነግራት ነይ ችግር የለም ብላ አስገብታኝ እዚህ ጦስ ውስጥ የከተተችኝ እሷ ናት።
እናቴ ነግራሽ ነው? ምንድን ነው ምንድን ነው የተፈጠረው
አስረድታኛለች።
እቺ ርኩስ የተረገምሽ
ታዲያ?
ጨዋታ ነው።
እንዴ! እኔ ከዚህ ጋር ንግግርም እስር ነው ሁሉ እስር ነው ሁሉ።
የምን ጨዋታ?
እኔ በዚህ እድሜ መታሰር አልፈልግም። አንቺ ጦሰኛ፣ አንቺ አነካኪ ጾም ዕቃ።
እስቲ እናቴ አታልቅሺ። ቆይ ቆይ፣ ከዛ ምንድን ነው የተፈጠረው? አልገባኝም። ከኔ ጋር ምንድን ነው የሚያገናኘው? ከኔ ጋር ምንድን ነው የሚያገናኘው?
ከዛ በኋላ እኔን እዛ ውስጥ ከወሰደች በኋላ አቅጣጫ ቀይረሽ እኛ ምንተብ እና
ማለት ቆይ እሺ፣ አንዴ ምንድን ነው የተፈጠረው? እሺ ቆይ አሁን ይኸውልሽ እኔ አልገባኝም።
አንተ
ከዚህ ሴትዮ ጋር ተከፍሎት ነው የተገናኙት ነው?
የከፈሉኝማ ለእናት ብቻችን ብቻ እንድነግር ነው። ከበስተጀርባ ያለውን ነገር አላውቅም። ልጄ አንተ ሰው የሚልህን ስማ። ከዚህ ከጓደኞች መካከል አንዱ ከሃዲ ነው።
ምንድን ነው?
የትኛው እንደሆነ ግን አላውቅም። እሷ ናት የምታውቀው።
ማለት ከጀርባ
መድኃኒት አብልተውሃል። እግርህ እንዲቆስል ሰውነት እንዲቆሳስል አብልተውሃል። እዛ ሲያወሩ ነበር። ይሄ ነው ልጄ።
ወይኔ እናቴ እንዴ! ኧረ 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 ያዟት፣ ካሜራማን ና ና ና፣ ያዟት ያዟት።